ከተማውን ለነዋሪዎቹ ምቹ ለማድረግ የተጀመረው የኮሪደር ልማት ስራ ተጠናክሮ እንደሚቀጥል የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ ተናገሩ። ከንቲባው ከካቢናቸው ጋር በመሆን የኮሪደር ልማት ስራዎች ያሉበትን ሁኔታ ምልከታ አድርገዋል። ለምለም ኢዩኤል ዝርዝሩን ይዘዋለች።
ሆሳዕና ከተማን ለነዋሪዎች ምቹ ለማድረግ ዘርፈ ብዙ ተግባራት እየተከናወኑ መሆኑን የጠቆሙት ከንቲባው ዳዊት ጡምደዶ የተጀመሩ የኮሪደር ልማት ስራዎች በቅርብ ጊዜ እንደሚጠናቀቁ አስረድተዋል። ከንቲባው በዘንድሮ ዓመትም 2.6 ኪሎ ሜትር የኮሪደር ልማት ስራ ለማጠናቀቅ እየተሰራ መሆኑን ጠቅሰው፣ ሲጠናቀቅ የንግድ ስርዓቱን ለማቀላጠፍና በከተማ ውስጥ ለወጣቶች መዝናኛ ምቹ ሁኔታ ለመፍጠር በትኩረት እንደሚሰራ አስገንዝበዋል።
እንግዲህ ሆሳዕና ከተማ ውስጥ በአሁኑ ሰዓት ዘርፈ ብዙ ልማት እየሰራን ነው። ከዛ ውስጥ አንዱ የሆነ አካል የሆነ ኮሪደር ልማት ነው። ይህ ወቅታዊ ነው። ከተሞችን በማሳመር ውብ እንዲሆን፣ ለቱሪዝምና እንዲሁም ለኢንቨስትመንት ምቹ ለማድረግ እንዲሁም ለከተማ ነዋሪዎች ምቹ ለማድረግ የታሰበ ነው። ከዚህ አንዱ 2.6 ኪሎ ሜትር በዚህ ዓመት የጀመረው ኮሪደር ልማት ነው። ከዛ ውስጥ ባለፈው እንዳያችሁት ከአደባባይ እስከ ኢየሩሳሌም የጀመረው በግራና ቀኝ የተጀመረ አለ። አንዱ በኩል already እያለቀ ነው። እሱ ጥቂት ነገር ይቀራል። ሁለተኛ part በግራ በኩል በቀኝ በኩል ያለው ዛሬ አስረክበናል። ይሄ ደግሞ ዛሬ የምናየው ከአደባባይ እስከ ማርያም፣ ከዛ በዛ በግራ በኩል ያለ ደግሞ ከአደባባይ እስከ ሸምበላ ድረስ ያለው መንገድ የሚሰራ ነው። እነዚህ ጉዳዮች ለከተማ ወሳኝ ስለሆኑ ከዚህ በፊት እንዳያችሁ ለእግረኛ ምቹ መንገድ የለም። ሰው ሊዝናና ምቹ መንገድ የለም። ሰው ሴት ሲጋፋ በአስፋልቱ እየገባ ነው የሚሄደው። መንገዱ ምቹ ስላልሆነ እስካሁን ድረስ የቆየ ነው። ይህንን ደግሞ የኮሪደር አካል አድርገን ቀደም ሲል የሆሳዕና ሕዝብ ተባብሮ ቤታቸውን አፍርሶ እንዳያችሁት ግልጽ አድርጎ አስቀምጠዋሉ። ይህንን ነው ዛሬ ወደ ልማት እየቀየርን ያለው። በዚህ መንገድ ላይ የሚሰራው መንገድ እግረኛ መንገድ ብቻ ሳይሆን አረንጓዴ ይለማል፣ አበባዎች ይኖራሉ፣ ሰዎች የሚዝናኑበት መቀመጫዎች ይኖራሉ። ሲፈልግ ሳይክል በዚህ መንገድ ላይ መራመድ ይችላል። በዚህ ልክ ታስቦ የተሰራ ነው። ይሄ በ2.6 ኪሎ ሜትሩ በብር ሲተመን 135 ሚሊዮን ብር አካባቢ ነው። ይሄ በሁለተኛ ዙር ሁለት phase ሁለት አድርገን ነው። የመጀመሪያ phase በዛ ጀምረዋል። ይህንንም አሁን በዚህ ክረምት ያልቃል ብለን እናስባለን። ሰው ቶሎ ልማት እንዲያገኝና ከተማ ውበቷን እንዲጨምር፣ ሌላ ሰዎች ምቹ እንዲሆን፣ እንግዳ ሲመጣ ማንም ሲመጣ በእግር ሲሄድ ማታ እንዲዝናና፣ ከተማ ውስጥ መጥቶ ሲገባ ሲወጣ ምንም የሰላም ችግር ሳይኖር፣ ሆሳዕና እንደሚታወቀው የሰላም ችግር የለበትም። ሰላም ችግር ስለሌለ ሰው ቀንና ማታ እየሰራ፣ 2 ሰዓት የሚዘጋ ሰው እስከ ማታ ሌሊት እየሰራ፣ ምቹ መንገድ ካለ፣ መተላለፊያ ካለ፣ ሊበላ ሊጠጣ ምቹ ከሆነ በዛ ላይ ከተማ ውብ እንዲሆን የተጀመረ ነው።
ከንቲባው አያይዘውም የሆሳዕና ሕዝብ ለልማቱ የመተባበር ልምድ ከፍተኛ መሆኑን በመጠቆም ከፕላን ውጪ በመንገድ የተሰሩ ህንፃዎችን በተመለከተም ከባለቤቶቹ ጋር በመወያየት መፍትሄ እንደሚፈልጉም አስረድተዋል።
በፕላን መሰረት አንዳንድ ህንፃ ያላቸው አልነካናቸውም፣ አላፈረሱም። ምክንያቱም ትልቅ ህንፃዎች ዝም ብሎ ማፍረስ አይቻልም፣ የህንፃው structure ስለሚነካ ማለት ነው። ስለዚህ ከዚህ ከባለ ሀብቶቹ ጋር ይህን በሰሩ ህንፃ ባለ ሀብቶች ጋር ውይይት ለማድረግ በሚቀጥለው ሳምንት ቀጠሮ ይዘናል። ምክንያቱም ሁለት አማራጭ እንጠቀማለን። በአንድ በኩል ዘመናዊ ህንፃ የሚቆረጥበት ስርዓት፣ ሌላ ደግሞ ከታች ተቦርብሮ እግረኛ መሄድ በሚችል ከላይ ያለውን ሊጠቀም ሌላ እንዲቦረበር በሚቀጥለው ሳምንት ውይይት ከነሱ እናደርግና እንደ ሌላ መንገድ እነዚህ ከይገባኝ ነፃ ያልሆኑ ፕላን አካባቢ ላይ የተሰሩ ቤቶች መጀመሪያ ከተማ ራሱ ይህን ፕላን ፈቃድ መስጠት አልነበረበትም። ይህን የግድ በሁሉም ከተማ መጀመሪያ ፕላን ስህተት ካለም፣ እንደገና ፕላኑ መስተካከል ካለበትም፣ ቀደም የነበረው የልማት አቅጣጫም ትንሽ ስለነበረ አሁን ልማትም እየጨመረ ሲመጣ ከተማ ወደፊት ፎቆች ሁሉ ሊፈርሱ ይችላሉ። ምክንያቱም ከተማ እያደገ ሲሄድ የተሻለ ነገር ስለሚጠበቅ በዚህ ልክ ባለሀብቱም ጠብቆ ህዝቡን ጠብቆ ይተባበረን ይገባል።
ከንቲባው አክለውም የልማት ስራን ለማቀላጠፍ ከሐምሌ 1 ጀምሮ በሚደረገው የግብር ንቅናቄ ላይ ነጋዴዎችና ባለሀብቶች እንዲተባበሩ ጥሪ አስተላልፈዋል።
ሆሳዕና ህዝብ እንደ ድሮ አይደለም አሁን እያሰበ ያለው፣ ለልማት ያለው ፍላጎት ከፍተኛ ነው። እንግዲህ የልማት ፍላጎትና ያለን ኢኮኖሚ አልተገናኘም። በዚህ ከሐምሌ 1 ጀምሮ ግብር ይከፈላል በከተማ ውስጥ። የመጀመሪያ ከሐምሌ 1 ጀምሮ እስከ 10 ቀን ድረስ ሐምሯ ግብር ከፋዮች ይከፍላሉ። ቀጥሎ ላይ ይከፍላል፣ ሐምሯ ይከፍልና ሁሉም ሰው በሐምሌ ውስጥ በሚኖረው ቤት ላይ የግብር እዳውን ቤቱ ላይ እንዳይኖር ሁሉ መክፈል አለበት። ሌላ ልማት እንዲሰራ ከተፈለገ፣ አሁን ከሚሰራ ልማት ይበልጥ ከፍ ያለ ልማት እንዲሰራ ከፈለገ ግብሩን ሁሉም ሰው መክፈል አለበት። ግብር የማይቀር እዳ ነው። ስለዚህ ከእዳ ነፃ መሆን አለበት። ሁሉም ሰው መክፈል አለበት። ለከተማ ልማት መተባበር አለበት የሚል መልእክት አለኝ።
የሆሳዕና ከተማ አስተዳደር ማዘጋጃ ቤታዊ አገልግሎቶች ጽሕፈት ቤት ኃላፊ አቶ ደሳለኝ ደፋር በዘንድሮ ዓመት 2.6 ኪሎ ሜትር ኮሪደር ልማት ስራ ለመሰራት ከታቀደው አብዛኞቹ መጠናቀቅ ላይ መሆኑን ጠቅሰው የዛሬም ቀሪ ስራዎችን ማስጀመሪያ መሆኑን ተናግረዋል።
ይህን ስራ በሚመለከት ባለፈው በግንቦት ወር ላይ አንዱን site አስጀምረን ነበር። የዚህን የእግረኛ መንገድ የኮሪደር ልማት ስራ almost በአንድ በኩል በጎን ጎንቦራው መስመር እስከ ኢየሩሳሌም አደባባይ የነበረውን አስጀምረን ነበር። እሱ እንዳያችሁት ባለው ፍጥነት ነው ያለው። በዘንድሮ ዓመት 2.6 ኪሎ ሜትር እና ከዛ በላይ መንገድ የእግረኛ መንገድና የኮሪደር ልማት እንሰራለን ብለን ያቀድነው። በዛው በእቅዳችን መሰረት almost አሁን በዚህ ሰዓት ላይ እንደሚታዩ launch እያደረግን ያለ ነው የቀሩ የኮሪደር ልማት ስራዎችን ነው። ሶስት site ኦች ላይ የቀሩ ነበሩ። ሶስቱም site ላይ በዛሬው ዕለት እንደሚታዩ launch እየተደረገ ነው። ስራዎቹ በፍጥነት የሚሄዱ ስራዎች ናቸው። ከተማውን ለነዋሪ ምቹ፣ ለመኖር ምቹ ከማድረግ አንጻር በደንብ እየተሰራ ያለበት ሁኔታ ነው ያለው።
አቶ ደሳለኝ አክለውም በከተማው የኮሪደር ልማት ስራ ምክንያት በከተማው መሰረታዊ አገልግሎቶች እንዳይቋረጡ ከባለድርሻ አካላት ጋር እየሰሩ መሆናቸውንም ጠቅሰዋል። የኮሪደር ልማት ስራ የአካባቢውን ውበት ከመጨመር አልፎ የንግድ ስርዓቱ እንዲቀላጠፍ የጎላ ሚና እንደሚኖረውም አቶ ደፋር አሳውቀዋል። በከተማው አግኝተን ያነጋገርናቸው ነዋሪዎችም የእግረኞች መንገድ መስፋፋት የከተማው ውበት የሚጨምርና ለኑሮ ተስማሚ የሚያደርግ በመሆኑ መደሰታቸውን ገልጸዋል ሲል ባልደረባችን ታሪኩ ሞላ ዘግቧል።